ስለዚህ የሴቶች ፖሊሲ እነዚህንና ሌሎች መሰል ችግሮችን፣ በተለይ በሴቶች ልጆቻችን ላይ የሚገጥሟቸውን ችግሮች ከነሱ ጋር በመሆን፣ ብቻችንን አይደለም፣ ከነሱ ጋር፣ ምክንያቱም ህይወታቸው ምን እንደሚመስል የሚያውቁት እነሱ ናቸው። ከመወቃቀስ፣ ያኛው ትውልድና የእኛ ትውልድና የእነሱ ትውልድ እያልን ጣት ከመጠቋቆም አብረን፣ ምክንያቱም አሁን በተለይ ስነ ተዋልዶ ጤና ላይ ደግሞ ይሄ ነገር ገዝፎ ይታያል። የዛሬ ዘመን ልጆችማ ብለን መጀመር ይቀናናል። ሰምተናቸዋል ወይ? አዳምጠናቸዋል ወይ? ያለባቸውን ፈተና እናውቀዋለን ወይ? ገብቶናል ወይ? የእነሱ ትውልድና የእኛ ትውልድ የተለያየ ነው እኮ፣ ያለንበት environment ኡ ራሱ የተለያየ ነው። አንድ አይደለም፣ አንድ አይደለም። እኛ ያደግንበትና እነሱ እያደጉበት ያሉት environment ፈጽሞ የተለያየ ነው። ስለዚህ እያገዝናቸው ነው ወይ? እያዳመጥናቸው ነው ወይ? ምናልባት በዚህ አጋጣሚ ይህንን ፕሮግራም ስንተገብር የገጠሙንን ነገሮች ላንሳልሽ። አንደኛ፣ የስነ ተዋልዶ ጤና ከሌላው የህይወት አካላቸው ተገንጥሎ መታየት የለበትም። እኔ እንደውም ምን ይሰማኛል አንዳንዴ፣ እንደ ሰው ሁሉ they are not sexual beings። በእንግሊዝኛው ልንገርሽ፣ በአማርኛው እንዴት እንደማደርገው ስለቸገረኝ ነው። They're human beings, they are not sexual beings። መጀመር ያለበት ከዚያ ነው። የስነ ተዋልዶ ጤና አገልግሎቱን ስንሰጥ ለህይወታቸው ትልቅ ሰው እንዲሆኑ፣ ትልቅ ደረጃ ላይ እንዲደርሱ በሚያልፉበት መንገድ የሚያግዛቸው አንድ የህይወታቸው አካል እንጂ የእነሱን መጨረሻ define የሚያደርግ ነገር አይደለም። ስለዚህ መጀመሪያ እንደ ሰው፣ እንደ ሰው ደግሞ ስንል ምንድን ነው? ከልጅነት ወደ እውቀት፣ በተለይ ደግሞ ይሄ አፍላ እድሜ ላይ ያሉ ከ10 እስከ 19 ዓመት እድሜ ላይ ክልል ያሉ ልጆች ከልጅነት ወደ እውቀት በሚሄዱበት ወይም ይሄ adulthood በሚሄዱበት ሂደት ውስጥ የሚያደርጉት ሽግግር አለ። በዚያ ሽግግር ውስጥ ምን አለ? መወዛገቡ አለ። በማህበረሰብ ውስጥ ቦታቸውን ለማግኘት የሚያደርጉት ፍትጊያ አለ። ተቀባይነት እንዲኖራቸው፣ ሰው እንዲያያቸው፣ እኔም አለሁ፣ ውሳኔ መስጠት እችላለሁ፣ አድጌያለሁ አይደል የሚለው፣ አውቃለሁ፣ አውቃለሁ፣ አድጌያለሁ፣ አንቺ አታውቂም፣ እኔ ነኝ የማውቀው። ያንን የሚያደርጋቸው የ development process ኣቸው ነው። እና ከምክንያታዊነት ይልቅ ስሜታዊነታቸው የገዘፈ ነው። ምክንያቱም ገና brain ኣቸው እያደገ ስለሆነ፣ ይሄ ምክንያታዊ የሚያደርጋቸው የ brain ኣቸው አካል ገና እያደገ ነው። ስለዚህ ምንድነው የሚገዝፈው ማለት ነው? የመፈቀር ስሜትን የመግለጽ፣ ስሜትን exercise የማድረግ፣ emotion ኣቸውን የመግለጽ አጋጣሚ ነው ገዝፎ የሚታየው። እና አውቃለሁ፣ እኔ ነኝ፣ እችላለሁ፣ ያንን እችላለሁ ምን ይፈልጋል? ድጋፍ፣ guidance። ልታስቆሚው ከሞከርሽ በጣም ፈተና ነው። ተዉ፣ አንቺ እንዲህ ነሽ፣ አንተ እንዲህ ነህም ከሆነ በጣም ፈተና ነው። ስለዚህ እንዳለ አጠቃላይ የእድገት ሁኔታቸውን መረዳት ይፈልጋል። ያችኛዋን የተገነጠለች አንድ የህይወት part ኣቸውን ብቻ ሳይሆን የትምህርት stress አለባቸው። ሌላውና ትልቁ ስህተታችን ደግሞ ጊዜ እንዳላቸው እናስባለን። ጊዜ ግን የላቸውም። ትምህርት ቤት ሄደው ተመልሰው መክሰስ በልተው አጥንተው አይደለ የቤት ስራ ሰርተው ተኝተው ከዚያ ደግሞ ነገ ጠዋት ይነጋል እንደገና። ከሰኞ እስከ ዓርብ እንደዚያ ነው። መቼ ነው አገልግሎት የሚያገኙት እነዚህ ልጆች? መቼ ነው ጤና ተቋማት ላይ የሚሄዱት?
ስለዚህ የትምህርቱ አካል መሆን አለበት።
የትምህርቱ አካል መሆን አለበት። አገልግሎቱ ተደራሽ መሆን አለበት። በቅርበት የት እንደሚሆን አላቅም። እሱን እንግዲህ አብረን ነው መመለስ ያለብን ከልጆቹ ከራሳቸው ጋር። ልጆቹ የራሳቸው ሀሳብ አላቸው። By the way አሁን ምናልባት ለመናገር ጊዜው አይደለም እንጂ አገልግሎቱ የት ይሰጣችሁ ብለሽ ብትጠይቂያቸው በጣም ብዙ መልስ አላቸው። ያንን መመለስ ይፈልጋል አብሮ የፖሊሲም የአገር አቀፍ action ይፈልጋል። ጊዜ ያላቸው ብሎ ማሰብ ግን በጣም ትልቅ ስህተት ነው። ዩኒቨርሲቲም ላይ ብትሄጂ፣ ትምህርት ቤትም ብትሄጂ፣ ገጠርም ብትሄጂ፣ ገጠርም ስራ ላይ ናቸው። ብዙዎቹ ትምህርት ቤት ላይ ናቸው። ከትምህርት ቤት የወጡትንም ብትሄጂ ወይ ግማሹ ተሰደዋል፣ ስራ ተቀጥረዋል። ጊዜ የሚባል የላቸውም። ጊዜም የላቸውም፣ ገንዘብም የላቸውም እነዚህ ልጆች። ስለዚህ አገልግሎቱን ተደራሽ ማድረግ ይፈልጋል። በተለያየ ተደራሽነት እንግዲህ ብዙ definition፣ ብዙ component ነው አይደል ያለው። የተደራሽነትን ዋናውን ሰፊውን ማለት ነው። ሌላው አገልግሎት ሰጪዎች ተቋማቱም ሰዎቹም ዝግጁ መሆን አለብን። ተቋማቱም እንግዲህ መቼም ስትሄጂ ምናልባት እናትና አባትሽን ልታገኚ ትችያለሽ እዚያ ተቋም ላይ። እናትና አባት ምን ያህል ዝግጁ ነው ልጆቹን እዚያ ቦታ ላይ ለማግኘት እርግጠኛ አይደለሁም። አገልግሎት ሰጪ ሰዎችም ራሳችን ደግሞ የማን ልጅ ነህ ከሚለው ይጀምራል። ለምን መጣህ እዚህ? ጤነኛ ናቸው ተብሎም ስለሚታሰብ ምን ሆነህ መጣ? አይ አንተ ወጣት ነህ፣ አንተ ጠንካራ ነህ፣ ወይም አንቺ ወጣት ነሽ፣ አንቺ ጠንካራ ነሽ። እንደውም ሴቶች ላይ ሲሆን ደግሞ ይብሳል። ሴቶች ጤና ጣቢያ ወይም ጤና ኬላ ከሄዱ ያው conclusion ነው፣ ወዲያው immediately conclude ነው የምናደርገው። ታመው እንኳን ሄዱ ለማለት አይመጣልንም አይደለ? ስለዚህ ያ ግብታዊ የሆነ አመለካከቱ መቆም አለበት። መጀመሪያ መደመጥ አለባቸው ልጆች። እነዚህ ልጆች እኮ የአእምሮ ችግር ሊኖርባቸው ይችላል፣ ጭንቀት ሊኖርባቸው ይችላል። የስነ ተዋልዶ ጋር የተገናኘ የጤና ችግር ቢሆን በቃ አገልግሎቱን ማግኘት ነው ያለባቸው ያለምንም ፍርሃትና ያለምንም መሳቀቅ። ስለዚህ አገልግሎት ሰጪ ተቋማትና እዚያ ውስጥ የሚሰሩ አካላት ከበር ጀምሮ መታረም አለብን ሁላችንም። በር ላይ ያለው ጥበቃ አካል በፍቅር ተንከባክቦ የማያስገባ ከሆነ በጣም አስቸጋሪ ነው። ምክንያቱም እነዚያ ልጆች እኮ እየፈሩ ነው የሚሄዱት። በጣም ትልቅ ውሳኔ ነው። አስቢ፣ አንቺን ወደ ኋላ ራስሽን ውሰጂና የ15 የ16 ዓመት ልጅ ሆነሽ ጤና ጣቢያ መሄድን አስቢው እንግዲህ በጣም ትልቅ ውሳኔ አሳልፋ ነው የምትሄደው። እዚያ ስትሄድ ደግሞ የሚወርድባትን ውርጅብኝ አስቢው። ትክክል አይደለም። እሱ በጣም መቆም አለበት። እነዚህ ናቸው እስካሁን እንግዲህ ሌላም ነገሮች ይኖራሉ፣ ግን እነዚህ በቂ ናቸው ብዬ ስላሰብኩ ነው። ፕሮግራሙን በምንተገብርበት ጊዜ እነዚህ እና መሰል ችግሮች ይገጥማሉ። ግን በተለይ በጤና ሚኒስቴር ደረጃ በክልል ጤና ቢሮዎች ደረጃ ያለው ቁርጠኝነት በጣም የሚያበረታታ ነው። አሁን ሁለተኛውን ትግበራ RISE እያልን ነው የምንጠራው በእንግሊዘኛው፣ Roadmap to Integrate Smart Start as part of the Ethiopian Primary Health Care ነው በእንግሊዝኛው፣ በአማርኛ አላወጣንለትም። ግን ስለ RISE ትግበራ በየክልሉም እየሄድሽ ብታወሪ፣ ጤና ሚኒስቴርም ሄደሽ ብታወሪ፣ አይ RISE እኮ የእኛ ፕሮግራም ነው ነው የሚሉት፣ የእኛ ፕሮግራም ነው። እና ያ በጣም ያስደስትሻል። እኔ ተስፋ ነው የሚታየኝ የልጆች ቁርጠኝነት፣ ልጆች አገልግሎትን ለማግኘት ያላቸው ጉጉት፣ ልጆች ለማደግ ያላቸው ጉጉት በኢኮኖሚ እና ያንን መሰረት አድርገን እዚያ ላይ ተንጠላጥለን የልጆችን ሕይወት ለመቀየር ብዙ ጥረት ማድረግ አለብን። እንግዲህ እንደ PSI የብልህ ጅምርን አገልግሎት ለማስፋት ለምሳሌ የኢኮኖሚ አቅማቸውን እንዲያጎለብቱ ምን መደረግ አለበት የሚለው ላይ እየሰራን ነው። ቀረጻ አብረን እያደረግን ነው ከነሱ ጋር። ከዚህ በተጨማሪ ደግሞ ባሎቻቸው አጋሮቻቸው እንዲሆኑ፣ በዚህ ሂደት ውስጥ ውሳኔ ሰጪ እንዲሆኑ፣ ምክንያቱም ቅድም ግኝቶቹ ላይ ሳወራሽ ነበር አይደለ? አንደኛው ግኝት እንደውም በዚህ አጋጣሚ ላስታውስሽና ውሳኔውን መወሰን የሚፈልጉት አብረው ነው ባልና ሚስቱ። ሴቷ ብቻዋን ባትወስን ደስ ይላታል። ግን ባልየው አንደኛ onboard የማምጣት እድላችን እኛ ጥቂት ነው፣ አገልግሎት ሰጪዎች ማለት ነው። ስለዚህ
ባሎች በብዛት ላይመጡ
ላይመጡ ላይገኙ ይችላሉ። ያንን ለመቅረፍ ግን አሁን እኛ እንደ PSI ከጤና ሚኒስቴር ጋር አብረን በመሆን የወንዶችን ተሳትፎ ለመጨመር፣ ወንዶች ስለ ቤተሰብ እቅድ አገልግሎት ምንነት እንዲረዱ እየነኩ እያዩ አገልግሎቶቹን፣ ለምሳሌ መርፌ ከሆነ እያየ፣ implant ከሆነ ይሄ ክንድ ውስጥ የሚቀመጠው እሱንም እያዩ፣ ማህፀን ውስጥ የሚቀመጠው IUD ከሆነ እሱንም እያየ እየነካ፣ ምክንያቱም ያለው የተዛባ አመለካከት በጣም ሰፊ ነው። ስለ implant እጃቸውን ሽባ ያደርጋል፣ ያደነዝዛል፣ መርፌው እንዲህ ነው እንዲያ ነው። ያንን ራሱ ለመቅረፍ የወንዶች አብሮ መሆን በጣም ትልቅ ሚና ይጫወታል። ያየነውም እኛ በዚህ በትንሹ የትግበራ ጊዜ እሱን ነው። እና እነዚህ ሁለት area ዎች ላይ የፕሮግራሙን ፓኬጅ ለማስፋት አብረን እየሰራን ነው። ወደፊት ደግሞ እንግዲህ እነሱ ፕሮግራሞች ተጠናክረው ውጤት ማምጣት ሲጀምሩ በትልቅ በስፋት እንዲተገበሩ የተለያዩ አካላትን እናናግራለን ብለን ተስፋ እናደርጋለን። ይህንን ይመስላል እንግዲህ።
አሁን በዋነኝነት እንግዲህ እየሰራችሁ ያላችሁት ከ15 እስከ 19 ያሉ በጋብቻ ውስጥ ያሉ ወጣት ሴቶች ወይም ልጃገረዶች ላይ ነው። ልጃገረዶች ላይ ወይም ወጣት ሴቶች እንበላቸው እነሱ ላይ ነው። እነዚህ አገልግሎቶች ግን ለሁሉም ወጣት ልጆች እንደሚያስፈልግም አውርተናል። በትምህርት ቤቶች አሁን በጣም የሚያሳስበው እሱ ነው። ትምህርት ቤቶች ውስጥ ያሉ ልጆች ደግሞ ነገ ወደ ጋብቻ እንዳይሄዱ፣ እንዳልሽው ቶሎ አርግዘው ቶሎ ብዳር ይሻለኛል እንዳይሉ ወይም አርግዘው ወዳልተፈለገ ሕይወት ውስጥ እንዳይገቡ ምን አይነት ሌላ ፕሮጀክት አላችሁ ወይስ በዚህ ውስጥ የተካተተ ነው?
እንኳንም ጠየቅሽኝ።
መጀመሪያ 2016 ላይ ስንቀርጽ ያገቡትንም ያላገቡትንም ልንደርስ ነበር ሀሳባችን። ግን በአጋጣሚ ሆኖ ያለንም የገንዘብ አቅም ያለንም የተደራሽነት አቅም ውሱን ስለነበረ ያገቡት ላይ እንድናተኩር ሲወሰን የተወሰነ ገንዘብ አገኘንና በጎን ላላገቡት ወይም ካላገቡት ልጆች ጋር የፕሮግራም ቀረጻ አካሄድ። የፕሮግራም ቀረጻውን ስናካሄድ ብዙ ፈተናዎች ነበሩ። ወደ ፈተናዎቹ አልሄድም፣ ግን መጨረሻ ላይ ፋኖስ የሚባል ልክ የብልህ ጅምር እንዳልኩሽ ያላገቡት ልጆች ደግሞ ፋኖስ ነው ያሉት። ፋኖስ የሚባል አገልግሎት ቀርጸናል። ይህ አገልግሎት ግን ልክ እንደ ብልህ ጅምር ትልቅ ደረጃ እንዲደርስ ማድረግ አልቻልንም። ያንን ማድረግ ያልቻልንበት ምክንያት ምንድን ነው? የገንዘብ እጥረት ስለገጠመን ነው። በዚህ አጋጣሚ እንደውም በተለይ ያላገቡት ትምህርት ቤት ላይ ያሉ ልጆች ጋር የሚሰሩ አካላት ይሄንን ፕሮግራም እንዲያዩት፣ እንዲሞክሩትና ትልቅ ደረጃ እንዲያደርሱት ጥሪዬን ማስተላለፍ እፈልጋለሁኝ። ምክንያቱም ልክ እንደ ብልህ ጅምር ውጤታማ መሆን የሚችል ግን ላላገቡ ትምህርት ቤት ላይ ላሉ ልጆች የሚያገለግል በእነሱ የተቀረጸ እነሱ ከኛ ጋር አብረው የቀረጹት ፕሮግራም አለ እና አለን። ግን ልክ የብልህ ጅምር በሄደበት ደረጃና ፍጥነት መውሰድ አልቻልንም።
አመሰግናለሁ መስታወት። በተለይ ይሄኛውን ፋኖስ ያልሽው የበለጠ ብዙ ቁጥር ያላቸውን ኢትዮጵያውያን ወጣቶችን የወደፊት ህልማቸውን እንዲያሳኩ የሚያስቡት ቦታ እንዲደርሱ የሚረዳ አይነት ፕሮጀክት ይመስለኛል። እንግዲህ አድማጮች እያዳመጣችሁ ያላችሁ በወጣቶች ላይ የምትሰሩ ሁላችሁም ይህንን ፋኖስ ፕሮጀክት ወይም ፕሮግራም በየትምህርት ቤት ላሉ ልጆች እንዲደርስ፣ ትምህርት ቤትም ውስጥ ያልሆኑ ሊሆኑ ይችላሉ፣ ግን ከ15 እስከ 19 እድሜ ላሉ ልጆች የወደፊት ህልማቸው ይሳካ ዘንድ ተባብራችሁ እንድትሰሩ በፔሳይና በመስታወት ስም እጠይቃለሁ። በመጽሔትና በፔሳይ እንዲሁም ደግሞ በይመችሽ ሬዲዮ ፕሮግራም ስም እንጠይቃለን። ሌላ የምትጨምሪው ነገር ከሌለ የዛሬ ፕሮግራማችንን በዚሁ እናጠናቀቃለን። መጽሔት አይነኩሉን በጣም አመሰግናለሁ። በጣም ብዙ ነገሮችን ነው discuss ያደረግነው። ይሄ ፕሮግራም በሁሉም የሀገሪቷ ክፍል ውስጥ እንዲሆን ደግሞ ምኞታችን ነው። መጽሔት በድጋሚ አመሰግናለሁ።
እኔም በጣም አመሰግናለሁ የይመችሽ ፕሮግራምን። በተለይም ደግሞ ምናልባት ላንቺም ጥሪ ማድረግ ከተፈቀደልኝ አገልግሎቱን የሚያገኙ ልጆችን ራሳቸውን ሄደሽ ማናገር ብትችይ፣ ልጆቹን ከባሎቻቸው ጋር ሊሆን ይችላል። በተለይ ደግሞ ለዚህ ፕሮግራም መሳካት ትልቅ አስተዋጽኦ የሚያረጉ የጤና ኤክስቴንሽን ሰራተኞቻችን ለእኔ ጀግኖቼ ናቸው። እነሱን ሄደሽ ማናገር ብትችይ፣ በዚህ አጋጣሚ PSI ኢትዮጵያ ይህንን ለማድረግ ካሰብሽ አስፈላጊውን ትብብር እንደሚያደርግ ለመግለጽ እወዳለሁኝ። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። እግዜር ይስጥልኝ።